የማህበራትን ውህደትና አንድነት በማጠናከር ማህበረሰቡን ተጠቃሚ ለማድረግ እንደሚሰራ የሰሜን ወሎ ዞን ህብረት ስራ ማህበራት ማስፋፊያ ተጠሪ ጽሕፈት ቤት አስታወቀ። ማህበራት እያጋጠማቸው ያሉ ችግሮችን መፍታት የሚያስችል ውይይት በወልዲያ ከተማ ተካሂዷል። ካሳሁን ኃይለ ሚካኤል።
ማህበራት የህዝብን ኑሮ ለማቅለል ታላሚ አድርገው በተለያየ መስክ ይቋቋማሉ። የአማራ ክልል ህብረት ስራ ማህበራት እየሰራ ካለው ሪፎርም አንዱ የማህበራትን የካፒታል፣ የሰው ኃይልና ሌሎች አቅሞችን ማሳደግ ነው። በመሆኑም በሰሜን ወሎ ዞን ህብረት ስራ ማህበራት ማስፋፊያ ተጠሪ ጽሕፈት ቤት የተመዘገቡ ሮሃና ብስራት ህብረት ስራ ማህበራት ዩኒየኖች ተዋህደዋል። ማህበራት የኑሮ ውድነትን ለማቅለል አቅማቸው ጉልህ በመሆኑ መንግስት ሊደግፋቸው እንደሚገባ በውህደት መድረኩ የተገኙ የማህበሩ አባላት ጠይቀዋል።
ህብረት ስራ ማህበራት ሲቋቋሙ በአዋጅና በመመሪያ ነው። በገጠር ቦታ የማገኘቱ በነፃ ይላል፣ በከተማ በሊዝ ይላል። ለምን ይህ አልተመለሰም?
ወልዲያ ላይ ወደ 14 ምናምን የገንዘብ ቁጠባ አለ። እንደ ግሌ እንዲህ ትልፍስፍስ ያለ አቅም የሌለው ከማድረግ ወደ ተሻለ አቅም ወዳለው ወደ አምስት ስድስት ማህበራት ተጠናክረው አቅም ያላቸው ሸማቾችን በዛ ልክ ማለት ነው።
የብስራት ዩኒየን ስራ አስኪያጅ ወንድማገኝ በዛ የሁለቱ ዩኒየኖች ውህደት የኑሮ ውድነትን ለማረጋጋትና ለማህበረሰቡ የተሻለ አገልግሎት ለመስጠት እንደሚያግዝ ገልጸዋል።
በክልሉ ወደ 27 ዩኒየኖች አሉ። ከነዛ የተሻለ performance እንዲኖር ለማድረግ ሁሉንም በአንድ አቀፍ አድርጎ እንዲሰራ ነው ትልቁ ዓላማው ወደዚህ እንዲመጣ የተደረገው። የአውሮፓ ዩኒየን ወደ አራት ጊዜ ኪሳራ እንትን አስተናግዷል። አሁን በዛ ማስቀጠል ማህበረሰቡን መጉዳት ስለነበር ሁሉም አምኖበት በየደረጃ ያለው አዋጭ መሆኑን፣ የዛም ሆኖ ደግሞ በቅንጅት መሰራቱም ደግሞ ለዚህ አድርሶናል። ለዛሬ ለምስረታ በዓል የተሳካ እንዲሆን ትልቅ ፋይዳ አለው ብለን ነው የምናስበው በእኛ በኩል።
የዩኒየኖችና ማህበራት ውህደት የሚኖረውን ፋይዳ በመረዳት በቀጣይም ሌሎች ማህበራትን የማዋሃድ ስራ እንደሚሰራ የሰሜን ወሎ ዞን ህብረት ስራ ማህበራት ማስፋፊያ ተጠሪ ጽሕፈት ቤት ኃላፊ ሀብታሙ ባቡ ነግረውናል።
ጀንበር ዩኒየን ከፋና ዩኒየን ጋር የመቀላቀል ሂደት በቀጣይ የሚሰራ ነው ማለት ነው። የሰሜን ወጋገን የአትክልትና ፍራፍሬ ጭማቂ ዩኒየን አለ። እሱንም በተመሳሳይ ሁኔታ ከጀንበር ጋር አጠናክረን በዞናችን ጠንካራ ዩኒየን የመመስረት ሂደቱ በዛ ልክ የሚቀጥል ይሆናል። ሌሎቹ የመሰረታዊ ህብረት ስራ ማህበራትም በተመሳሳይ ሪፎርም እየተሰራ ነው። ከነዚህ ከ574 ወደ 300 የሚደርሱት በቅርብ ጊዜ ደረጃቸው ወጥቶላቸው የማዋሃድ እና የመቀላቀል ሂደቱንና የበለጠ የማጠናከር ስራዎች ይሰራሉ።
ማህበራት የሚጠበቅባቸውን ኃላፊነት እንዲወጡ ክትትልና ድጋፍ ይደረጋል ያሉት የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዱባል አብራሬ የማህበራቱን የቦታ ጥያቄ ከተማ አስተዳደሩ መልስ ይሰጣል ብለዋል።
የቦታ ዝግጅቱ ከተማ ላይ እንደምታውቁት በጣም ከባድ ነው። ጊዜ ስለወሰደ ካልሆነ በስተቀር በአስፈላጊነቱ ላይ በእኛ ደረጃ ታምኖበት ለሚፈጽመው ተቋም ተሰጥቷል። በአጭር ጊዜ ውስጥ እኛም ጠራርገን ገምግመን የጎደላቸው ነገርና እኛ ድጋፍ የሚያስፈልግ ከሆነ ለይተን አይተን ጥያቄው የሚመለስበት ሁኔታ ይኖራል ማለት ነው። ስለዚህ ሌላ ስብሰባ ላይ ተመልሶ እነሱም ስራ ጀምረው ካልሆነ በስተቀረ ይሄ ጥያቄ ጥያቄ ሆኖ ደግመን አንሰማውም።
የሰሜን ወሎ ዞን ዋና አስተዳዳሪ አራጌ ይመር ሸማች ማህበራት የሸቀጥ ማጓጓዝ ላይ የሚከሰትን ዝርፊያ በጋራ መከላከል እንደሚገባ አሳስበዋል።
አሁን ላሊበላ ሸማቾች፣ ግዳን ሸማቾች፣ ሌሎችም ዘራፊና ሌባ ቡድን አለ ስንል ኧረ ውሸት ነው አይዘርፉም፣ የኛ ጥቅምና መብት አስከባሪ ናቸው ብሎ የሚከራከሩ ማለት ነው። የመንግስት ሰራተኛ ስትለው አይወድም። እኛም ፖለቲካ ይመስልና ሲያገኘው ህዝቡ ይማረዋል አልነ። ዘራፊነቱን ይሄ ቡድን በአደባባይ በግልጽ እያሳየ ነው ያለው ማለት ነው። እዚህ ላይ እኛ የምንላችሁ አሁን ፖለቲካ አይደለም። ፖለቲካ በሰራነው ስራ ትደግፉናላችሁ፣ ትነቅፉናላችሁ። እኛ እያልን ያለነው የህልውና ጉዳይ እየሆነ መጥቷል ይሄ የጸጥታ ችግር። በዚህ መሰረት አውቆን ገብቶን ከዚህ በኋላ ማንንም ቆስቋሽ ገፊም አትፈልጉም። ገብቷችኋል። ድርጊቱም ምግባሩም ሁሉ ባይን በአደባባይ እየታየ ያለ ነገር ስለሆነ እዚህ ላይ ትግል እናድርግና የአካባቢያችንን ሰላም እንመልስ።
ሮሃና ብስራት ህብረት ስራ ዩኒየን በጥምረት ከ45 ሚሊዮን ብር በላይ የጋራ ካፒታል ማስመዝገባቸው ተመላክቷል።